ለመሆኑ የጤናችሁ ነገር እንዴት ነው? በዛሬው ለጤናችን ሰዓት በሴቶች ላይ በተለይ የወር አበባ ማየት ከሚገባቸው እድሜ በላይ በማየት ላይ በሚገኙ ሴቶች ስለሚከሰተው የማህፀን መውጣት ወይም በሕክምናው አጠራር የማህፀን ውልቃት ስለሚባለው ጉዳይ ልናነሳ ወደናል። በተለይ በተደጋጋሚ አምጠው የሚወልዱ እናቶች፣ በወሊድ ጊዜ የምጥ መርፌ የሚወስዱ እናቶች ተጋላጭነታቸው የሰፋ መሆኑን የሕክምና ባለሙያዎች ይናገራሉ። የማህፀን መውጣት አብዛኛውን የሀገራችንን እናቶች በተለይም በገጠሩ ክፍል ያሉና ብዙ ልጅ የወለዱ እናቶችን የሚያጠቃ የማህፀን ችግር ነው። ለዚህ ችግር እንደ ምክንያት የሚጠቀሰው በቆዳችንና በመራቢያ አካሎች ሽፋን፣ በጅማቶች እንዲሁም በተለያዩ ውስጣዊ የሰውነት ክፍሎች ውስጥ የሚገኘው ኮላጅን የተባለው ንጥረ ነገር በተፈጥሯዊ ምክንያት በጣም ሲያንስ ወይም ሲበዛ መሆኑን የጤና ባለሙያዎች ይናገራሉ። ታዲያ ይህ በሽታ እንደየደረጃው የራሱ የሆነ የሕክምና ዘዴዎችም አሉት። እኛም ይህ በሽታ ምንነቱ፣ መንስኤዎቹንና መፍትሄውን ልንጠይቅ ወደ ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አጠቃላይ የውስጥ ደዌ ሕክምና ክፍል ጎራ ብለን ቆይታ አድርገናል።
ዶክተር ፍላጎት ታደሰ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህጸንና ጽንስ ስፔሻሊስት።
የማህፀን ህመም በራሱ ምንድን ነው የሚለው?
ያው የማህፀን ህመም ሲባል ከኢንፌክሽን ጋር የተያያዘ ሊሆን ይችላል፣ እጢዎች ጋር የተያያዘ ሊሆን ይችላል፣ ከካንሰር ጋር የተያያዘ ሊሆን ይችላል። የማህፀን ህመም ሲባል ሰፊ ነገር ነው። የተለያዩ መነሻዎች አሉት፣ የተለያዩ ምልክቶች አሉት። ህክምናውም እንደዛው እንደ ችግሩ የተለያየ ነው የሚሆነው።
የማህፀን መውጣት ማለት ምንድን ነው?
የማህፀን መውጣት ወይንም የማህፀን ውልቃት የምንለው በአማርኛ ማህፀን መኖር ካለበት ቦታ ወይንም በተፈጥሮ ከተፈጠረበት ቦታ ወደ ታች ዝቅ የማለት ነገር ሲኖር ነው የማህፀን መውጣት፣ የማህፀን ውልቃት የምንለው ማለት ነው። እዚህ ያው መውጣቱ የተለያዩ ቦታዎች እንደ ጉዳቱ እንደደረሰበት ቦታ የተለያየ የማህፀን ክፍል ወደ ውጭ ሊወጣ ይችላል ማለት ነው። እዚህ የማህፀን መውጣት ውልቃት የምንለው ማህፀን ከነበረበት ቦታው ለቆ ወደ ውጭ በሚወጣበት ሰዓት ነው።
በምን ምክንያት ነው የማህፀን መውጣት የሚከሰተው?
የመጀመሪያው በጣም ብዙ መውለድ ወይንም ብዙ እርግዝና ያላት ሴት ለዚህ ተጋላጭ ነው የምትሆነው ማለት ነው። ማህፀን በቦታው ተቀምጦ ወይንም በትክክል በተፈጠረበት anatomic ቦታ ወይንም የተፈጠረበት ቦታ እንዲቀመጥ የሚያስፈልጉ ጡንቻዎች አሉ፣ ነርቮች አሉ፣ እሱን የሚያግዙ የተለያዩ ህዋሶች አሉ። እነዚህ ላይ የሚደርሱ ጉዳቶች ናቸው ማህፀን ከነበረበት ቦታ ወደ ውጭ እንዲወጣ የሚያደርገው ማለት ነው። ሌላው የተለያዩ በመውለድ ጊዜ የምናደርጋቸው አጋዥ መሳሪያዎች በመሳሪያ ስናዋልድም እነዚህም ነገሮች የመከሰት እድሎቹን ይጨምራል። የወር አበባ ሲቆም ወይም ማረጥ ሲመጣም የተለያዩ ከሆርሞን ጋር የተያያዙ ለውጦች ስለሚኖሩ እድሜያቸው ከ65 ዓመት በላይ የሆኑ ሴቶች ላይ እንደዚሁ የተለመደ ይሆናል ማለት ነው። ከዛ ውጭ የተለያዩ ጉዳቶች የጀርባ ላይ የሚደርስ ጉዳት እንዲሁም ደግሞ በተፈጥሮ connective tissue ወይንም እነዚህ የተለያዩ ማህፀን በቦታው እንዲሆን የሚያደርጉትን እንትኖች ላይ በተፈጥሮ ጉዳት ያላቸው ሰዎችም ሲኖሩ የማህፀን መውጣት ሊያጋጥማቸው ይችላል ማለት ነው።
የማህፀን መውጣት ከመከሰቱ በፊት ግን ህመም አይኖርም? ውስጣችን የሚሰማን ስሜት አይኖርም?
ብዙ ጊዜ የማህፀን መውጣት ህመም የለውም፣ ግን አብሮ ደግሞ ከማህፀን መውጣቱ ጋር የሚኖሩ ችግሮች ልናይ እንችላለን። ለምሳሌ ሽንት ላይ መቸገር፣ ሽንት ለመጀመር ሽንት ቤት ሄዶ ለመቸገር፣ መቆራረጥ፣ እንደምንፈልገው አለመፍሰስ፣ ቶሎ ቶሎ መጣሁ ማለት፣ ሽንት ለመውጣት አንዳንድ ጊዜ የወጣውን ክፍል ወደ ውስጥ መመለስ ሊያስፈልግ ይችላል። እንዲሁም ደግሞ እንደ ጉዳቱ ሁኔታ ወደ ሰገራ መውጫ ጋር ያለው የማህፀን ክፍል ከሆነ ደግሞ ሰገራ ላይ ሰገራ መድረቅ፣ ማስማጥ፣ ሰገራ በደንብ ማውጣት መቸገር አይነት ምልክቶች ልናይ እንችላለን። አብዛኛውን ጊዜ ግን የማህፀን መውጣት በራሱ ብቻ ህመም አይኖረውም ማለት ነው። ግን እንደተጎዳው የአካል ክፍል ወይም ደግሞ ስራውን እንዳስተጓጎለው የአካል ክፍል የምናያቸው ምልክቶች ይኖራሉ። ከህመም ጋር የተያያዘ ነገር ግን የተለመደ አይደለም።
የማህፀን መውጣት ቶሎ ሕክምና ካላገኘ ምን ደረጃ ድረስ ሊደርስ ይችላል?
አብዛኛውን ጊዜ ይሄ ለሞት የሚያጋልጥ ችግር አያመጣም የማህፀን ውልቃት ማለት ነው። ምክንያቱም ይሄ ስራዎቹ የተለያዩ የአካል ክፍሎችን ስራ ያስተጓጉላል። አብዛኞቹ የከፋ ደረጃ የምትያቸው ነገሮች አይደሉም። ግን ሽንት ላይ መቸገር፣ ሰገራ ላይ መቸገር ያለውን ነገር ለማስተካከል ተብሎ ሕክምናዎች ይሰጣሉ። ሕክምናውም እንደ ደረጃው ነው። ሁሉም የማህፀን ውልቃት በ surgery አይታከምም። ስለዚህ እንደ ደረጃው እንዳለበት ደረጃ እንዳስተጓጎለው የስራ አካል ነው ሕክምናውን የምንሰጠው ማለት ነው። ደረጃው ከፍ ያለ የሽንትን የሰገራን ስራ የሚያስተጓጉል፣ የሴቷን ሽንት መቆጣጠር፣ ሰገራ መቆጣጠር ላይ ችግር የሚያመጣ ከሆነ ግን ያው በቀዶ ጥገና ማስተካከል ይቻላል ማለት ነው።
እኔ አንድ ጊዜ ምን አጋጠመኝ መሰለሽ፣ እርጉዝ አራተኛ ልጇን የምትወልድ እናት በምጥ ጊዜ ማህፀኗ ወጣ። ስለዚህ ከዛ በኋላ ሙሉ በሙሉ ማህፀኗን አወጡት። እንደዛ አይነት ነገር አለ ወይ? ማህፀን ሊወጣ ይችላል ወይ? እንዴት ነው ይሄ የሆነው?
ከወሊድ ተከትሎ የማህፀን መውጣት የተለየ ነው። ከዚህኛው የማህፀን ውልቃት የተለየ ነው። ያኛው የእንግዴ ልጁ በሚወጣ ሰዓት የማህፀን ክፍል ወደ ውጭ ሲወጣ የሚከሰት አይነት ነው። ከወሊድ ጊዜ ከወሊድ immediately ከወለደች በኋላ የሚከሰተው ከሆነ ያው እሱ ከፍተኛ ደም መፍሰስን ስለሚያመጣ ወዲያውኑ ሕክምና ያስፈልገዋል።
በተቻለ መጠን በቦታው ለመመለስ ይሞከራል። አንዳንድ ጊዜ በጣም አስቸጋሪ ነገሮች ካሉ ግን ማህፀን ሊወጣ ይችላል። በዛን ጊዜ ያው ማህፀን ከወጣ ድጋሚ ማርገዝ ማውለድ ሊከለክል ይችላል። ይሄኛው አይነት የማህፀን ውልቃት ግን እንዳልኩት ቅድም እድሜያቸው ከፍ ያሉ ሴቶች፣ ብዙ የወለዱ ላይ ስለሆነ መውለድን የማይፈልጉ ከሆነ ማህፀን ሙሉ ለሙሉ ማውጣት ይቻላል። ሁሉም ግን የማህፀን መውጣት በኦፕሬሽን አይደለም የሚስተካከለው፣ እንደ ደረጃው ሕክምናው የተለያየ ነው። ደረጃው ከፍ ያለ ሽንትን ሰገራን የሚያስተጓጉል ሲሆን ግን ያው በቀዶ ጥገና ነው የምናስተካክለው።
አሁን አሁን ላይ እየተለመደ የመጣው ነገር መታጠቢያ ቤት ስንገባ አብረን ኤሌክትሮኒክሶችን፣ ስልኮችን ይዘን ገብተን ረጅም ጊዜ የመቀመጥ ነገር አለ። እሱ ደግሞ ከማማጥ እና ተያይዞ የማህፀን መውጣት ጋር ምንም አስተዋጽኦ የለውም?
ማህፀንን ደግፎ የሚይዙት structure ኦች ያልናቸው ጡንቻዎቹን፣ ነርቮቹን ጉዳት የሚያመጣው አንደኛ ውስጥ ድርቀት ነው። ረጅም ጊዜ የሚኖር ድርቀት ወይንም ማማጥም እነዚህን ጡንቻዎች ላይ ጉዳት፣ ነርቮች ላይ ጉዳት ስለሚያመጣ አንደኛው አጋላጭ ምክንያት ነው። ስለዚህ ይሄ ድርቀትን ወይም ደግሞ ማማጥን መከላከል ያስፈልጋል ማለት ነው። ረጅም ጊዜ ከመቀመጡ ብቻ ሳይሆን ማማጡ ካለ ግን ይህም ስለሚያጋልጥ እነሱ ነገሮች መከላከል ያስፈልጋል። በተቻለ መጠን ግን ሆድ የሚያለሰልስ፣ ሆድ ድርቀት የሚያመጡ ነገሮች አይመከሩም። ምክንያቱም ድርቀቱ ረጅም ጊዜ የቆየ ድርቀት ለማህፀን መውጣት አጋላጭ ነው።
ሴቶች በምን ያህል ጊዜ፣ በምን ያክል የጊዜ ልዩነት የማህፀናቸውን ደህንነት መከታተል አለባቸው ብለሽ ታስቢያለሽ?
ብዙ ጊዜ ቅድመ ህመም ወይም ህመም ሳይኖረን ለሕክምና መምጣት የሚመከር ነገር ነው። ብዙዎቻችን አናደርገውም፣ ግን በአመት አንዴ የማህፀን ክትትል ወይም ለማህፀን checkup መምጣት ይመከራል።
እንደ ሐኪም ማስተላለፍ የምትፈልጊው መልእክት ካለ ማንሳት ትችያለሽ።
ያው አብዛኞቹ ህመሞች ዋናው ነገር የህክምና ላይ ቀድሞ የመገኘት ነገር ነው። ቀድሞ የተገኙ ብዙ ነገሮች በህክምና መስተካከል ይችላሉ። ስለዚህ ከህመም በፊት ለ checkup መምጣት ለማንኛውም ሰው ይመከራል። ከዛ ውጭ ማንኛውም ሴት ደግሞ በቅድመ ካንሰር ምርመራ፣ በተለይ እድሜያቸው ከ30 እስከ 49 ዓመት እድሜ ላላችሁ ሴቶች ለቅድመ ካንሰር ምርመራ ህክምና ቦታ እንዲሄዱ መልእክቴን አስተላልፋለሁ።
በጣም አመሰግናለሁ።